ሰላም ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? ኢትዮጵያውያን፣ ኤርትራውያን ሁሉ ሰላም ናችሁ ወይ? የምትወዱኝ የምወዳችሁ ደህና ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ክብሩ ይስፋ። በመጀመሪያ ለዚች ቀን፣ ለዚህ ሰዓት፣ ለዚህ ደቂቃ፣ ለዚህ ሰከንድ ስላበቃን እግዚአብሔር የተመሰገነ ይሁን ማለት ነው። ምክንያቱም ብዙዎች ይህን ቀን ያላዩ ስላሉ ማለት ነው። እኛ ተኝተን ስንነሳ አዲስ ቀን ስለሰጠን አምላክ ማመስገን አለብን ማለት ነው። ደህና ናችሁ ወይ? እንዴት ናችሁ? ስራ፣ ጤና፣ ልጆች ሁሉ ሰላም? እኔ ጋ ሰላም ነው፣ እግዚአብሔር ይመስገን ሰላም ነው። ሰላም የሚሰጠን እሱ ስለሆነ ዛሬ ሳቅ ሳቅ ብሎኛል። ያው እነግራችኋለሁ፣ ሰላም የሚሰጠን እሱ ነው። አንድ የሆነ እንትን አይቼ ነው ትንሽ እስኪ ካሳቃችሁ ብዬ ነው። አንድ ልጅ አንቺ ብልጮ ችግርሽ እኮ እግዚአብሔር እግዚአብሔር ትያለሽ አለኝ እና እግዚአብሔር እግዚአብሔር ካላልኩኝ ታዲያ ማንን ልበል? አይገርምም? እና ወድጄዋለሁ ደግሞ ያለኝን ስሜ በጣም ደስ ብሎኛል፣ ተመችቶኛል። ተባረክ ነው ምለው። ከእግዚአብሔር ውጭ የምጠራው የለኝም። ምክንያቱም እግዚአብሔር እግዚአብሔር ስለሆነ ሁልጊዜም እጠራዋለሁ ማለት ነው። ደህና ናችሁ ወይ? እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋ ክብሩ ይስፋ ሰላም ነኝ ማለት ነው። እንግዲህ ዛሬ በገባሁላችሁ ቃል መሰረት መጥቻለሁ። ትንሽ አርፍጃለሁ፣ ግን ያው ይገባችኋል፣ ስራ አለብኝ ቤት ውስጥ። ያው ወደ ኢትዮጵያ ልሄድ ትንሽ ቀን የቀረኝ እሁድ ዕለት ነው የምነሳው። ስለዚህ ቤትም ከስራ መጥቼ ቤትም አንዳንድ ነገር እየሰራው ነበር፣ shop ምናምን እያረኩ ነበር እና ለዛ ነው። ደህና ናችሁ ወይ? ያው መጥቻለሁ እንግዲህ ነግራችኋለሁ ባልኩት መሰረት እንግዲህ ልነግራችሁ መጥቻለሁ። ያስተምራችኋል፣ ትማሩበታላችሁ ብዬ ተስፋም አደርጋለሁ ማለት ነው። እስኪ እንግዲህ ልጀምርላችሁ። ከየት እንደምጀምር ላረዝምባችሁ አልፈልግም። አጠር አጠር አድርጌ ነው የምነግራችሁ። አጠር አጠር አድርጌ ልንገራችሁ ማለት ነው። እንግዲህ ምን መሰላችሁ ዛሬ ልነግራችሁ የፈለግኩትኝ ይጠቅማችኋል ብዬ አስባለሁ። ምክንያቱም ብዙ ወጣቶች አላችሁ፣ ብዙ ወንድ ሴቶች ወጣቶች አላችሁ እና ምናልባት ለእናንተ ከጠቀመ ብዬ ያሰብኩት ነገር ነው። እኔ ካለፍኩበት ለእናንተ ደግሞ ይጠቅማል ብዬ የምነግራችሁ አስቤ ነው። እንግዲህ እግዚአብሔር ይርዳኝ። ምክንያቱም ጌታ ነው እንድንናገር ራሱ የሚረዳን እሱ ስለሆነ እንግዲህ እሱ ይጨምርበት፣ እኔ እነግራለሁ ማለት ነው። እንግዲህ መልላችሁ ፈልጌ ነው። አንዳንዴ ያልሆነ ህይወት ውስጥ ስትገቡ፣ አንዳንዴ ስህተት ውስጥ ስትገቡ፣ በዚህም ሆነ በዛ ሰዎች እንሳሳታለን እና አንዴም እንሳሳተው፣ ሁለቴም ስንሳሳት፣ ሶስቴም ስንሳሳት ተስፋ ወደ መቁረጥ እንመጣለን። ግልጽ ላርግላችሁ እና መሳሳት ማለት ምን ማለት የመሰላችሁ፣ ጓደኛም ይዛችሁ ይሆናል ወይም ደግሞ በሌላ ህይወት ውስጥ ያላችሁ ልትሆኑ የሆናችሁ ሰዎች፣ ተስፋ የቆረጣችሁ ሰዎች፣ ምኑንም ሳታውቁት ተስፋ የቆረጣችሁ ማለት ነው። እኔ ስለ HIV ዙሪያ ነው ልነግራችሁ የመጣሁት። እንግዲህ ትማሩበታላችሁ ብዬ ተስፋ አደርጋለሁ እና አንዳንድ ህይወት ገጠመኝ ነች እና በምንፈልገው ሳይሆን በማንፈልገው ቦታ ተቀምጠን እራሳችንን እናገኘዋለን እና የሆነ በሚደርስብን በመደፈርም ሊሆን ይችላል፣ በጓደኛም ይዘን ደግሞ በመሳሳት አለ አይደለ ልቅ የሆነ ግንኙነት በዛም ሊሆን ይችላል። ወይም ሳትፈልጉ ደግሞ ተገዳችሁ ልቅ የሆነ የግብረ ስጋ ግንኙነት እንድታደርጉ የምትገደዱበትም አጋጣሚ ይኖራል። ያው እኔ ስላሳለፍኩት ነው የምነግራችሁ እና እንደዛ ሲሆን ተስፋ ትቆርጣላችሁ። ተስፋ ቆረጣችሁ ማለት ደግሞ ምንም የወደፊት ፊት ለፊታችሁ ምንም አይነት ጥሩ ነገር ስለማይታያችሁ በዛው ትቀጥሉበታላችሁ ማለት ነው። እስኪ እኔ ካሳለፍኩት ትንሽ ልንገራችሁና ወደ ማጠቃለያው እመጣለሁ ማለት ነው። እኔ እንግዲህ ሳሳልፍ ያው በጥቂቱም እንደነገርኳችሁ ያሳለፍኩትን ታውቃላችሁና በእያንዳንዷ ቀን የሚደርስብኝ ጥቃት ወይም የደረሰብኝ ነገር ተስፋ እንድቆርጥ አድርጎኝ ነበረ። ከዛ ምንም ነገር አልታይሽ ብሎኝ ነበረ። ከዛ በኋላ እንኳን ራሴን ልጠብቅ በቃ ከነ ራሴን ረስቸው ነበረ እና የማደርጋቸው ነገሮች በጣም ልቅ የሆኑ ነገሮች ሆኑ ማለት ነው። ምክንያቱም መጀመሪያ በጣም እጠነቀቅ ነበር። ያው ልጅ ስላለኝ መጠንቀቅ ግድ ነው። ማንኛችንም ሰዎች በእርግጥ ጠባቂው ክርስቶስ ሆኖ ሳለ ግን እኛ መጠበቅ መጠንቀቅ ግድ አለብን እና በጣም ነበረ የምጠነቀቀው። ግን ደግሞ አጋጣሚዎች የተፈጠሩብኝ ነገር ራሴን ተስፋ እንድቆርጥ አደረገኝ ማለት ነው። ተስፋ ስቆርጥ ይገርማችኋል፣ በራሴ አውጄ ነበረ። ሜላትማ በሽተኛ ነሽ፣ በቃ ካሁን በኋላማ ምንም ህይወት የለሽም፣ next year የሚቀጥለውን አመትማ አታዩም ምናምን እያልኩኝ ለራሴ ራሴ እነግረው ነበር። እና ደግሞ ሰዎች ደግሞ እዛ በምታሳልፉት ነገር በጣም ያገሏችኋል። እሰደብ ነበረ። የምሰደባቸው አስጠያፊ ስድቦች አንቺ በሽተኛ ምናምን ነው የሚሉኝ እና ያ የሚሉት ቃል እኔን ራሴን በራሴ እንዳለብኝ እንዳምን አደረገኝ ማለት ነው። እንግዲህ ሰው ሲናገራችሁ already የተፈጠረባችሁ ነገር ያለ የተፈጠረብኝ ነገር እንዳለ ሆኖ ሳለ ሰው ደግሞ እዛ ጋር አፍ አውጥቶ ሲሰድባችሁ ግንባሬ ላይ ያስታውቃል ወይ፣ በሰውነቴስ ያስታውቃል ወይ፣ ያስታውቅብኛል ወይ፣ already በቃ እንደዚህ አስታውቂያለሁ ማለት ነው ብዬ የእውነት ጥልቅ ጉድጓድ ውስጥ ገባው ማለት ነው። ከዛ በኋላ መጠንቀቅ የሚባል ለእኔ ምንም ሆነ ማለት ነው። እንግዲህ እግዚአብሔር ኬት እንደሚያወጣ ይህንንም እንድታዩበት ነው የምፈልገው ማለት ነው። እና ብዙ ነገር ተፈጠረ። ብዙ ነገር በቃ እለት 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 የባሰ ወደ ጥልቅ እየገባውኝ መጣሁኝ እና 100% እኔ HIV በሽተኛ ነኝ ብዬ አምን ነበረ። ሲቀጥል ደግሞ ምንም ተስፋ የለኝም ነበረ። ምንም ማለት ነው፣ ምንም ተስፋ የለኝም። እንደውም የሚገርማችሁ ሳልሞት ልጄን በቃ ለማን ልስጣት እያልኩ አስብ ነበረ። ከመሞቴ በፊት ለልጄ ቦታ ማዘጋጀት አለብኝ። የሆነ ቦታ ያለችበትን ቦታ ሳልሞት ማወቅ አለብኝ። እንዴት ነው ሜዳ ላይ ጥያት የምሞተው ብዬ በጣም ያስጨንቀኝ ነበረ። ያን ያህል ተስፋ ቆርጬ ነበር ማለት ነው። እና እግዚአብሔር ግን ይሄን ሰው ወደ ህይወቴ ሲያመጣልኝ አንደኛ ራሴን የማውቅበት መንገድ ሆነልኝ። ሁለተኛ እግዚአብሔር ደግሞ አዲስ እድልና አዲስ ምዕራፍ ዘረጋልኝ ማለት ነው። እንግዲህ ለሰው የማይቻለው ለእግዚአብሔር ይቻላል የምለው ይሄ ነው። ታሪክ ነው የሚመስለው፣ ማለት ህልምም ይመስላል። እኔ ነኝ የማውቀው ምን ላይ እንደነበርኩኝ፣ እኔ ነኝ የማውቀው ምን ውስጥ ምን እያሳለፍኩ እንደሆነ እኔ ነኝ የማውቀው። እና በአብዛኛው ወንዶች ደግሞ እንደዚህ አይነት የሚሰሩትን እኔ ይገርመኛል አንዳንዴ። ልጆች ትዳር ያላቸው፣ ሁሉንም ማለት አይደለም፣ ጥቂቶቹን ነው። ትዳር ያላቸው፣ ልጆች ያሏቸው፣ ልጆቻቸውን አስተኝተው ሚስታቸውን አስተኝተው አንዴ ስራ ወጥተናል፣ አንዴ እዚህ ገብተናል እያሉ ወደ እኛ ያለንበት ቦታ ይመጣሉ ማለት ነው። ከዛ ግን ከማን ጋር እንደሚተኙ አይታወቅም። ምክንያቱም እዛ ውስጥ ጤነኛም ሰው አለ፣ እግዚአብሔር ጠብቆት ጤነኛም ሰው አለ፣ ደግሞ ያለባቸውም አሉ። የሚገርማችሁ ነገር ያለባቸው ራሳቸውን ያወቁና በዛ ህይወት የሚኖሩ ማለት ነው።
ግን ምን እግዚአብሔርስ ይወደዋል ወይ? ሚስትና ልጆቻችንን አስተኝተው ሄደው ሌላ ዝሙት ለመፍጠር ሲመጡ ጌታስ የሚጠብቃቸው ይመስላችኋል? እኔ እንጃ። ይሄ ጥያቄው መልሱ ለእናንተ ነው የምሰጠው። ምክንያቱም ኃጢአት ስለሆነ ማለት ነው። እና ብዙዎች እንደዛ ያደርጋሉ። እኔ ያጋጠሙኝም አሉና እና ባጭሩ ልላችሁ የምፈልገው እንግዲህ እኔ አውቃለሁ በዛ ውስጥ ሳሳልፍ ራሴን አለብኝ ሳልመረመር ቤተ ምንድን ነው ሆስፒታል ደርሼም ሳላውቅ ፍራቻም ስላለ እርግጠኛ ብመረመር አለብሽን ነው ምሰማው በሚል ወደ ሆስፒታል ልሄድ አልወሰንኩኝም ነበረ ማለት ነው። የሚገርማችሁ በመደጋገም ነው እኔ የተበደልኩት እና ያ በመደጋገም ሲሆንብኝ ጊዜ በቃ ተስፋ ቆረጥኩኝ ማለት ነው። ወንድንም ረገምኩ። እውነቱን ልንገራችሁና ወንድንም ረገምኩ። ምን ብዬ ልንገራችሁ? በቃ ለወንድ ልጅ ያለኝ አመለካከት የነበረው ግን ሁላችሁን ማለት አይደለም። እዚህ ጋር ግን የደረሰብኝን ነው የምነግራችሁ ማለት ነው። ቅር እንዳይላችሁ የደረሰብኝን ነው። ሁላችሁም አንድ ናችሁ ማለት አይደለም። እና እንግዲህ እግዚአብሔር ይሄን ሰውዬ ወደ ህይወቴ ሲያመጣልኝ የከበደኝ ነገር ምን እንደሆነ ታውቃላችሁ? መመርመሩ። መጀመሪያ እኔ ልብሴን ነው የቀየረልኝ ሰውየው። ከዛ በኋላ ደግሞ ከእንደዚህ አይነት ህይወት መውጣት ትፈልጊያለሽ ወይ ነው ያለኝ። አዎ በደንብ መውጣት እፈልጋለሁ አልኩትኝ። ደግሞ ሲቀጥል እኔ በጣም የተማረርኩኝ ሰው ስለሆንኩኝ ሲጠይቀኝ ገና በእንባ ነው የመለስኩለት፣ በእንባ ማለት ነው። እና ወሰነ ማለት ነው። እና ቤት ተከራየልኝ፣ ነገሮቼ ተቀየሩ ማለት ነው። እስከዛን ጊዜ ድረስ ግን እኔ እና እሱ እንደዚህ ጭራሽም አላሰብኩትም፣ እኔ ጭራሽም ማለት ነው። እና like እንደ አንድ ረጂ፣ እንደ አንድ ነጭ ጌታ አጋጠመኝ በቃ የሚረዳኝ ብዬ ነው ያሰብኩት ማለት ነው። ከዛ በኋላ ምንድን ነው የሆነው? ለምንድን ነው HIV የማንመረመረው አለኝ። ሲለኝ እኔ እፈልግሻለሁ አለኝ። በጣም ነው የምፈልግሽ፣ ግን HIV መመርመር አለብን አለኝ ማለት ነው። ያኔ ምድር ተከፍታ ብትውጠኝ ደስ ይለኛል ባይለኝና ዝም ብሎ ቢረዳኝም ደስ ይለኝ ነበር። No ነው ያልኩት መጀመሪያ። ከዛ እሺ ችግር የለውም እርሺው ምናምን አለኝና በቃ ታኩት ማለት ነው። ከዛ ወደ አዲስ ወደ ሀገሩ የሚመለስበት ጊዜ ደረሰና ሸኝኝ አለኝ አዲስ አበባ። የሚገርማችሁ ደግሞ በዚሁ አጋጣሚ እግዚአብሔር እንዴት ከመሬት ላይ ወደ ከፍታ ሲያመጣችሁ ልንገራችሁ። እኔ ባሌን ሳገኘው ለጥ ያለ ሜዳ ላይ ነው ብያችኋለሁ። እና ከዛ ለጥ ያለ ሜዳ ላይ አንስቶኝ በጣም የተከበረ ሰው በሱ መኪና፣ ስሙን ባልጠቅስ ደስ ይለኛል። የአዲስ አበባ ባህልና ቱሪዝም አስተዳደር ነው። በሱ መኪና ከሱ ጋር እና ከባሌ ጋር ሆነን ወደ አዲስ አበባ ሄድን። እኔ ግን ልሸኘው ነው አካሄዴ ማለት ነው። እና ሲሄድ አደረን፣ 2 ቀን ነው ምናምን እዛ አድሮ ነበረ። እና በንጋታው ነይ ሜላት ካፌ ልጋብዝሽ ብሎኝ ይዞኝ ሄዳል ማለት ነው። ወደ ፒያሳ አካባቢ ነው አስታውሳለሁ። ከጣይቱ ሆቴል ጀርባ ነው፣ የሆነ ክሊኒክ ነገር ነው እና እንደ ሆስፒታል የግል ነገር ነው። እዛ ሲወስደኝ ሳየው አወኩት በቃ ሆስፒታል እንደሆነ። እና ቆም ብዬ በቃ ቆምኩኝ ማለት ነው። ስቆም እጄን ያዘኝ እንደ ሕፃን ልጅ እጄን ይዞኝ አስገባኝ ማለት ነው። እግሬ ይንቀጠቀጣል። በጣም ነው የምንቀጠቀጠው እና እዛ ያሉት ነርሶች እግዚአብሔር ባተረፈሽ ባተረፈሽ አሉኝ። እንግዲህ ደም ሰጠን ማለት ነው። ደም ስንሰጥ ከትንሽ ደቂቃ በኋላ እኔ ለሁሉም ጓደኞቼ ለቤተሰቦቼም፣ ምክንያቱም በጣም የምሰደብበት ነገር ስለነበረ እኔ እርግጠኛ አለብኝ ስለምል ለጓደኞቼ ነገርኳቸው ማለት ነው። ሜላ ችግር የለውም ቢኖርብሽ ይረዳሻል በቃ ምናምን አሉኝና አበረታቱኝና ከዛ ስማችን ተጠርቶ ገባን ማለት ነው። ስንገባ ስሜን ጠርታ ነፃ ነሽ፣ አንተም ነፃ ነህ አለችው። እኔ ጋ ግን በጣም ነው የተደናበርኩት። ምን ማለትሽ ነው? እስኪ ደግመሽ ይኸው፣ ምንድነው የምታወሪው? ምንድነው የምትይው? እንዴት ነው የማይኖርብኝ ብዬ በጣም ተከራከርኳት እና ደንግጣ የለብሽም እኮ ነው ያልኩሽ ያለሁት እህቴ ሜላት ተረጋጊ ምናምን አለችኝ እና ከተወሰነ ደቂቃ በኋላ ነው ወደ ማመኑ የመጣሁት። እና እንግዲህ እግዚአብሔር ለእኔ የመጀመሪያው ከአዲስ የመወለጃ ቀን ያኔ ደም የሰጠሁበት ቀንና ነፃ የሆንኩበት ቀን ነው። ምናልባት እንዲህ ሳወራላችሁ ቀለል አድርጋችሁት ሊሆን ይችላል። እኔ ደግሞ ስላሳለፍኩት ምን ያህል ጨለማ ውስጥና ምን ያህል አስቀያሚ ነገሮች እንደተፈጠሩ እኔ ላይ እኔ ነኝ የማውቀውና እንደዛች አይነትን ሴት እግዚአብሔር ነፃ ሲያደርግ እስኪ አስቡት፣ እስኪ የእውነት አስቡት፣ አስቡት። ጌታ በቃ ምን ያህል እኔ እግዚአብሔር እግዚአብሔር የምለው ያው ስለተደረገልኝ ነው። ከልክ በላይ ጌታ ስለጠበቀኝ ነው። ምልክት ሳያስቀምጥብኝ። እኔ ብዙዎች ጓደኞቼ ጥርሳቸው ወልቋል፣ ፊታቸው ተበላሽቷል፣ ሁሉ ነገራቸው ተበላሽቷል። እኔ ግን አንድ ነጥብ ነጥብ ሳይኖርብኝ ከዛ ህይወት ወጥቻለሁ ማለት ነው። ይህ ማለት ደግሞ እዛ ውስጥ በጩቤ መወጋት አለ፣ በጠርሙስ መፈንከት አለ፣ ብዙ ነገር አለ፣ መመታትም አለ፣ ጥርስ መውለቅ፣ አይን መጥፋት አለ እና ያ ሁላ ሳይደርስብኝ እግዚአብሔር ይኸው እንዳለሁኝ አትርፎኝ አለሁ ማለት ነው። እኔ ካልነገርኳቸው በስተቀር ወይ የሚያውቁኝ ካላወቁኝ በስተቀር በጭራሽ እንደዚህ አይነት ህይወት ያሳለፍኩኝ አልመስልም፣ physical ስታይ ማለት ነው። እና እንግዲህ እንደዚህ አይነት እግዚአብሔር ነው ያለን። ለዛ ነው 10,000 ጊዜ እግዚአብሔር ብል የማልጠግበው ማለት ነው። ምን ልላችሁ ፈልጌ ነው በዚህ አጋጣሚ፣ ተስፋ ምንም ሳናውቅ ተስፋ አንቁረጥ። የፈለገ መሳሳት ቢኖርም ተመርምራችሁ ራሳችሁን እወቁ። የሚጠቅመው ይሄ ነው። ምክንያቱም በአንድ ስህተት ራሳችሁን ተስፋ የምትቆርጡ ከሆነ ሁለተኛ፣ ሶስተኛ፣ አራተኛ ስህተት ትፈጽማላችሁ እና በዛ መሀል ደግሞ ትክክለኛው ነገር ሊያጋጥማችሁ ስለሚችል ምንም አትደንግጡ። እግዚአብሔር አለ። ወዳችሁም ሆነ ሳትወዱ የሚደርስባችሁ ነገር ወይም ደግሞ ተሳስታችሁ የሚሆንባችሁ ነገር ከመወሰን ተስፋ ከመቁረጥ ውጪ ቀድማችሁ እራሳችሁን ማወቅ፣ ሄዳችሁ መመርመር ነው የምለው። እኔ እዚህ ጋር ብዙ ከባድ አድርግ ማለት ከባድ ነው። የሞኒያም ከኤችአይቪ በእንደዛ አይነት ህይወት ያሳለፈ ሰው ለእኔ ከባድ ነው። ምክንያቱም ከእንደዛ አይነት ህይወት አሳልፌ ነፃ መውጣቴ በጣም surprise ነው የሚያደርገኝ እና በጣም የምገረምበት የእግዚአብሔርን ስራ ሁልጊዜ ሳስበው ህልም ህልም የሚመስለኝ ዋናው እንደውም ይሄ ነው። እና እምላችሁ ነገር check አድርጉ ራሳችሁን። ስትሳሳቱ ተስፋ ቆርጣችሁ ሌላ ሁለተኛ ስህተት አታድርጉ። ተመርመሩና እራሳችሁ እወቁ ወዲያው ወዲያው። ያንን ነው የምመክራችሁ የምችለው። ምክንያቱም እኔ ጌታ ስለጠበቀኝ ነው። ሁላችሁንም ጌታ ይጠብቃችኋል። ማንም ጌታ ለሁሉም እኩል ነው ማለት ነው። እና ልላችሁ የምፈልገው አንዳንዴ ደግሞ እንሸወዳለን። Like እስኪ ስለ አንድ ልጅ ታሪክ ልንገራችሁ። መጀመሪያ አንድ ልጅ በጣም የቀን ስራ አብረን ነበረ የምንሰራው። መጀመሪያ መጀመሪያ ወደዛም ሳልመጣ የቀን ስራ ሰርቼ ነበረ እና አብረን ነበረ የምንሰራው። በጣም በቃ ምን ብዬ ልንገራችሁ፣ ይሄ ባሬላ ታውቃላችኋ፣ ድንጋይ ምናምን ኮብልስቶን፣ እሱን እንሰራ ነበር። እና ባለትዳርና አንድ ልጅ አላት። እንግዲህ ልንገራችሁ፣ እሷ ከቤት አትወጣም። የምትፈራው ነገር ደግሞ ቢኖር HIV ነው። እና እኔ ህይወቴ ተለያየን ብቻ የቀን ስራ ከሰራው በኋላ ነገሩ እኔም ወደ ሌላ መስመር ውስጥ ገባሁኝ ማለት ነው። በስንተኛው ጊዜ በ2 አመት ነው በ3 አመት ከሆስፒታል ወጥታ በእግሯ ስትሄድ አየኋትኝ እና ደነገጥኩኝ። በጣም ሁሉ ነገሯ ተለውጧል። እና ምንድን ነው ስላት አሁን በህይወት የለችም፣ ነፍሷን በገነት ያኑረውና እያለቀሰች HIV እንደያዛት ነገረችኝ ማለት ነው። ተአምር ነው። ከቤት ወጥታ ማታቅ ሴት ማለት ነው። እና ማነው ሊያመጣባት የቻለው? ባሏ ማለት ነው። እንግዲህ ያች ልጅ እኔ አስተኛ ናት ማለት ነው። አባረራት፣ ታማ ስትወድቅ አባረራት ማለት ነው። መድኃኒቱን HIV መድኃኒት ነበረ እና ስትወስድ መሰለኝ አቃታት መሰለኝ አላውቅም፣ እንትን አለው መሰለኝ ይከብዳል መሰለኝ እና በቃ ከጥቅም ውጪ ሆነች። ሆስፒታል ወስደን አስተኛናት፣ ግን አልሆነም፣ ሞተች ማለት ነው። ቤተሰብ ነበራት እሷም ልጅ ወደ ቤተሰቧ መጀመሪያ ሆስፒታል ከወስደን ከመጣላችን በፊት ወደ ቤተሰቦቿን ጠቁማን ወስደን ነበር እና አልፈልግሽም ነው ያሏት ቤተሰቦቿ፣ አልፈልግሽም። ስለዚህ ያለን አማራጭ ሆስፒታል ማስገባት ነበር። አስገባናት። በስንተኛው ቀን ሞተች ማለት ነው። የሚገርማችሁ ያንን ወንድ የት አገኘሁት? እኔ የምሰራበት አካባቢ መጥቶ ባገኘው ምን ይመስላችኋል? እና በጣም በቃ አታምኑም። በዛ ውስጥ የምናሳልፍ ሴቶች በጣም ነው የምንተባበረው፣ በጣም ነው የምንተዛዘነው እና አንዱ አንዱ እንዲጎዳ አንፈልግም እና በጣም ነው ያባረር ነው ማለት ትችላላችሁ። አባረር ነው እና አስባችሁታል። ሌላም ሰው ሊያጠፋ መጣ ማለት ነው ያ ሰው። ለዛ ነው በቃ አንዳንዴ በዛ ህይወት ውስጥ ሆነን አንዴ ስንሳሳት አለብን ብለን የምንደመድመው ለዛ ነው። ምክንያቱም ብዙ ያለባቸው ሰዎች እንኳን መጥተው ሊያጠፉ ስለሚመጡ ማለት ነው። እኛን ትታችሁ እኛስ አንደኛውን በዛ ህይወት ያለን ሰዎች ነን። ብዙ የቤት ልጆችንም ይዘው ይመጣሉ እና በጣም ነው የሚያስከፋው የሚያስቀይመው። ትዳርም ያላቸው ሰዎች ልጆቻቸውን አስተኝተው ይመጣሉ። እውነት እነሱ ይተርፋሉ? እኔ አላውቅም፣ ይከብደኛል። ምክንያቱም እዛ ጋር ሚስትና ልጃችንን አስተኝተን ወደ ሌላ ዝሙት ስንሄድ እግዚአብሔርም ይምራል ብዬ አላስብም። ግን ያ ደግሞ ክፋቱ ምንድን ነው? መልሶ ወደ ቤት ይመጣል ማለት ነው። መልሶ ቤት ደግሞ ያጠፋል ማለት ነው። ገብቷቸዋል ብዬ ተስፋ አደርጋለሁ። እና እንግዲህ ይሄ ትንሽ ምናልባት በትንሽ ስህተት ተስፋ ቆርጣችሁ ከሆነ፣ ራሳችሁን የምትጠራጠሩት ከሆነ፣ በጥርጥር ውስጥ ያላችሁ ከሆነ የእውነት ዛሬ ነገ ሳትሉ ተመርመሩ። እግዚአብሔር ደግሞ መልካም ነው እና ነፃም የሚያወጣ አምላክ ነው። ምክንያቱም ነፃ የሚያወጣው ጌታ ነው። እንዲህ ስላችሁ ደግሞ ራሳችሁን አጠብቁ ማለት አይደለም። ይገባችኋል ብዬ ተስፋ አደርጋለሁ። ግን በእንደዚህ አይነት ህይወት ውስጥ አሳልፋችሁ ምናልባት ከዛ ህይወት ወጥታችሁ ራሳችሁን ማወቅ የከበዳችሁ፣ መመርመር የከበዳችሁ፣ በጥርጣሬ ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ ተመርመሩና ተገላገሉ ባይ ነኝ። ምክንያቱም እኔ በጭንቀት ውስጥ ዘመኔን ተስፋ አስቆርጦኝ በልቶብኝ ነበረ እና እግዚአብሔር ግን ደግሞ ተስፋ ቆርጬም ደግሞ የባሰ የባሰ ነገሮች ሲፈጸም ነበረ እና ግን ደግሞ ጌታ ከዛ ውስጥ ሁላ መንጭቆ አውጥቶኛል ማለት ነው። ነፃ አድርጎኛል ማለት ነው። በጣም ነው የምትገረሙት። እኔ ህልም ነው የሚመስለኝ አንዳንዴ ጌታ ይችላል፣ ግን እሱ ይችላል። አለቀ ደቀቀ በተባለበት ነገር ላይ ታሪክ የሚሰራ አምላክ ስላለ ለሱ ቀላል ነው። ግን እንደ ሰው ሳስበው፣ እንደ ሰው ቆም ብዬ ሳስበው በጣም ይዘገነነኛል ማለት ነው። እና እባካችሁ check ተደረጉ፣ እወቁ።
ራሳችሁን ማለቴ ነው። ደግሞ በዛ ህይወት ያሉ ሰዎችን የሚሰድቡ ሰዎች፣ የሚያንቋሽሹ ሰዎች ተገቢ አይደለም። ምክንያቱም እዛ ቦታ ስለሰራች ብቻ ያች ሴት ልጅ በሽተኛም ነች ማለት አይደለም። እግዚአብሔር ነው የሚያውቅ። ማንም ሰው ሊፈርድ አይገባም ባይ ነኝ አሁንም። እና በአብዛኛው መንገዳችንን የሚያስተን በእንደዚህ አይነት ህይወት የምንሰራው በጎረቤትም ይሁን ትሰደባላችሁ። አንቺ በሽተኛ፣ አንቺ ኤድሳም፣ አንቺ ጎዳና ነው የምንባልበት እና መንገድ ላይም ስንተኛ ጎዳኖች ነው የምንባለው እና ያ ነገር የባሰ ወደ ጥልቅ ነው የሚወስደው፣ ወደ ጥልቅ ነው በቃ። ጌታ ያው ሲረዳ ደግሞ እንደዚህ እንወጣለን እና አይሁን ነው ምለው። እንግዲህ ያስተምራችኋል ብዬ ተስፋ አደርጋለሁ። ምናልባት በጥርጣሬ ውስጥ ያላችሁ፣ ምናልባት በፍራቻ ውስጥ ያላችሁ፣ ምናልባት ተስፋ ቆርጣችሁ ደግሞ እርግጠኛ አለብን ብላችሁ የምታምኑ ሰዎች ራሳችሁን check አርጉ። ግድ የለም ጌታ ያውቃል ለማለት ነው። እኔ ያንን ልላችሁ ነው የምፈልገው። እኔ ካሳለፍኩት ነው፣ አስተማሪ ሆኜ አይደለም። ካሳለፍኩት ነገር ነው። ሌላው ምን ልጨምርላችሁ፣ የኔ ታሪክ ተወርቶ አያልቅም፣ ግን እንደዚህ ትንሽ ትንሽ እያደረኩ ብነግራችሁ ይሻለኛል ማለት ነው። ምናልባት ይቺ ቃል በቃ ብዙ እርግጠኛ ነኝ ደግሞ ብዙዎች እንሳሳታለን፣ ወጣቶች ምናምን እንሳሳታለን፣ ሳንመረመር አንዳንዴ ደግሞ እናደርጋለን። በአብዛኞቹ ደግሞ እንደዚህ የቤት ልጆች ምናምን ምናምን ይጠፉበታል እና አንዴ ሲሳሳቱ ደግሞ ሁልጊዜ የሚደጋግሙታል። ያ ከመሆኑ በፊት ግን check አድርጎ ራስን አውቆ ከዛ በኋላ የሚመጣውን በጸጋ መቀበል ይሻላል ማለት ነው። አይ ነው ልላችሁ የምችለው። እኔ ብዙ ጓደኞቼ ከኤችአይቪ ጋር የሚኖሩ ጓደኞች አሉኝ፣ በጣም የሚያሳዝኑ የሞቱም ጓደኞች አሉኝ፣ ልጆቻቸውን ጥለው የሞቱ ጓደኞች አሉኝ። ሲቀጥል ደግሞ ከነ ልጆቻቸው በዛ ህይወት ውስጥ ሆነው ሳይመረመሩ ሳያውቁት ከዛ በኋላ ልጆቹም የተወለደችውም እናትየዋም positive ሆነው የሚኖሩ አውቃለሁና የሞቱትንም ስለማውቅ እምላችሁ እንደኔ እግዚአብሔር ሲረዳ ደግሞ እንደዚህ ያወጣል። በንጹህ አንድ ጭረት ሳያደርግ ምልክት ሳያስቀምጥ ያወጣል ጌታ ማለት ነው። እንግዲህ እግዚአብሔር ለሁሉም ይድረስላቸው ነው ምለው፣ ጌታ ይጎብኛቸው ነው ምለው። ግን ምክንያት አለው እግዚአብሔር። ለምን አደረግ ማለት አንችልም። እግዚአብሔር ያደረገበት ምክንያት አለው ማለት ነው። ለእያንዳንዷ ነገር ጌታ ምክንያት አለው ማለት ነው። ስለዚህ እንግዲህ እግዚአብሔር እንደኔ እድለኛ አለ ብዬ አላስብም። ምክንያቱም ከዛ ህይወት ውስጥ ወጥቼ በጤና ወጥቼ ከእንደገና ልጅ ወልጄ አሁንም በህይወት መኖሬ ለእኔ ሁልጊዜም surprise ነው የሚሆንብኝ። ግን እግዚአብሔር ይችላል እና ውድ ወንድም እህቶቼ፣ ለዛ ነው 10,000 ጊዜ እግዚአብሔር እግዚአብሔር ስል አይሰልቻችሁም፣ አይሰልቻችሁም። ከህይወቴ ውስጥ ነው እግዚአብሔርን ያገኘሁት። ምክንያቱም በህይወቴ ውስጥ የሆኑልኝ ነገሮች እግዚአብሔርን እግዚአብሔር እንድል አድርጎኛል። ማንም አልደረሰልኝም። እና ደግሞ ኢትዮጵያ እንኳን እኔ ጤነኛዋን ማለት physical ም ደህና ነኝ እኔ እና እብድ የማይምሩ ሰዎች አሉ። እብድ ታውቃላችሁ? አንድ እብድ ነበረች የኦቲዝም ችግር ያለባት እና ሁል ጊዜ ከቤት ትወጣለች። በዚህ አጋጣሚ የሀረር ልጆች የምታዩ ከሆነ ታውቃታላችሁ ብዬ አስባለሁ። ያቺ እብድ ማንም ነው የሚጫወትባት። ባለ ታክሲውም ባለ ባጃጁም ምንም በቃ ሊጠጣ የመጣውም ሁሉም እየጎተተ እንትን ሴክስ ያደርጋታል ማለት ነው። ይህ ማለት እንኳን ጤነኞቹን ማለት ነው ያበዱ ሰዎች የማንተው ነን እኛ፣ ሰብአዊነት የጎደለን ሰዎች ማለት ነው። እና ብዙ ታሪክ አለ፣ ተነግሮ አያልቅም፣ ተነግሮ አያልቅም። እና ባጭሩ ልላችሁ የምፈልገው ራሳችሁን እንድጠብቁ፣ የተሳሳቶችም ካላችሁ ራሳችሁን check አድርጋችሁ እንድታዩበት ለማለት ያህል ነው።
እንግዲህ እባካችሁ ይህንን ቪዲዮ share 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 ብታደርጉልኝ ደስ ይለኛል። ምክንያቱም በአብዛኞቹ ትዳር ያላቸው ሰዎች ከትዳራቸው ወጥተው ወደዛ ቦታ ተገኝተው እግዚአብሔርም ይምራቸዋል ብዬ አላስብም እና ጥሩ አይደለም ባይ ነኝ። ይሄን ልላችሁ ፈልጋለሁ። ሌላ ደግሞ ብጨምርላችሁ ደስ ይለኛል። እንግዲህ እኔ እንጃ እንድታዝኑ ምናምን አልፈልግም። ላሳዝናችሁ፣ ላስለቅሳችሁ አልፈልግም። ባላወራ ሌላ ባልጨምርላችሁ ደስ ይለኛል። እንድትደሰቱ ነው የምፈልገው እና እንግዲህ ለአሁን ይበቃኛል። ያው ቆራርጬ ነው ያወራውላችሁ። ያው መያዝ ያለባችሁን ከዚህ ውስጥ ትይዛላችሁ ብዬ አስባለሁ። እግዚአብሔር መልካም ነው፣ መልካም ነገር ያደርጋል። በሆነባችሁ ነገር ላይ ደግሞ እግዚአብሔር ለምን አደረክ በሉት። አሁንም እጠራለሁ፣ 10,000 ጊዜ አይደለም 10,000 ሚሊዮን ጊዜ እጠራዋለሁ ጌታን። ምክንያቱም ጌታ ነው ከአመድ ያነሳኝ፣ ታሪኬን የለወጠው እሱ ነው። የገለባብጦ በቃ ህይወቴን ገለባብጦ ከአዲስ የሰራው እሱ ነውና ምናልባት በጣም ከባድ ሁኔታ ውስጥ ያላችሁት ጠይቁት፣ ጠይቁት። አሁንም የምላችሁ ይህንን ነው። ወደ እግዚአብሔር ጩሁ። በየትኛው ቦታ ብትሆኑ፣ በየትኛው ቦታ ኃጢአት ውስጥ ብትሆኑ እንኳን ሰው ነው ኃጢአታችሁን የሚነግራችሁ፣ ሰው ነው ጉድለታችሁን የሚነግራችሁ፣ ሰው ነው ማንነታችሁን የሚነግራችሁ። Physical ኣችሁ እንዲህ፣ አንቺ እንዲህ፣ በዚህ ወጥተሽ በዚህ ገብተሽ የሚለው ሰው ነው እንጂ ክርስቶስ አይደለም። ስለዚህ ጠይቁት ባይ ነኝ። እንግዲህ እግዚአብሔር ጤናም ለሌላችሁ ሰዎች ጤናችሁን ይስጣችሁ። ላባጣችሁት ነገር ላይ እግዚአብሔር ጣልቃ ይግባላችሁ። ጣልቃ የሚገባ አምላክ ነውና ጥሩት፣ ይሰማችኋል፣ ይመልሱላችኋልም፣ ይመልሳል ጌታ። እና በሁሉ ነገር ያላችሁ፣ በብዙ ነገር ያላችሁ ሰዎች እግዚአብሔር ጣልቃ ይግባላችሁ ነው ምለው። ጤናችሁን ጌታ ይጠብቀው ነው ምለው። ለጊዜው ጨርሻለሁ። እንግዲህ በሰላም ለመገናኘት ያብቃን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የማመሰግናችሁ ስለምትከታተሉኝ። እኔም ደግሞ ከመንገር ወደኋላ አልልም። እግዚአብሔር ታሪኬን እንዴት እንደቀየረው ሁል ጊዜም ባገኘሁት አጋጣሚ እነግራችኋለሁ ማለት ነው። ምክንያቱም ብዙ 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 በእግዚአብሔር የዳንኩኝ፣ የተረፍኩኝ፣ ያመለጥኩኝ ሰው ስለሆንኩ ስለዚህ እነግራችኋለሁ። የሰማኝ ይሰማኛል፣ ላልሰማኝ ደግሞ እግዚአብሔር ልቦና ይስጠው፣ መረዳትን ይስጠው ነው ምለው። ስለዚህ ተባረኩልኝ። እንደዚህ እንድናወራ ስላረገን ፈጣሪ ክብሩን ሁሉ እሱ ይውሰድ። ግን ደግሞ እናንተም ተባረኩ። ቻው።